ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ሰኔ 6 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና በማስከተልም አገር እንደዋዛ ያሴሩብን ጣጣ በሚል ርዕስ ለዕለቱ የቀረበውን የፍኖተ ዲሞክራሲ ሀተታ እናሰማለን። በማከታተልም የተለያዩ ወቅታዊ ጽሑፎችን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። አሁን ወደ ዜናው። ስርዓት አልበኝነት በመላ አገሪቱ እየተስፋፋ መሄዱ ስጋት ፈጥሯል። በበርካታ ቦታዎች በተለይ በከተሞች በቡድን የተደራጁ ወሮበሎች ዜጎችን እያስቆሙ የሚዘርፉ መሆናቸው የተገለጸ ሲሆን ደቡብና በደቡብ ምስራቅ ሁኔታው ተባብሶ ይገኛል ተብሏል። ከማዕከላዊ ኢትዮጵያ ወደ ምስራቅ ኢትዮጵያ እንዲሁም ከሀገሪቱ ምስራቅ ወደ መሃል ሀገር የሚጓጓዙ ተሽከርካሪዎች መንገደኞችን፣ አሽከርካሪዎችንና ረዳቶችን እያስፈራሩ አንዳንዴም እየደበደቡ ገንዘብ የሚቀበሉ ቡድኖች ከጊዜ ወደ ጊዜ እየተጠናከሩና እየተስፋፉ መሄዳቸውን የዜና ምንጮች ዘግበዋል። የአካባቢው አስተዳደር ባለስልጣኖችም ሆነ የፖሊስ አባላት ሁኔታውን ሊቆጣጠሩት አልቻሉም ተብሏል። በአሜሪካ የሚገኘው የኦክላንድ ኢንስቲትዩት ተቋም ከጥቂት ቀናት በፊት ባወጣው የጥናት ዘገባ በደቡብ ኢትዮጵያ በኦሞ ወንዝ ሸለቆ ላይ ከ13 ዓመት በፊት የተገነባው ግድብ በአካባቢው ያሉ ማህበረሰቦችን ከፍተኛ ችግር ውስጥ የጣላቸው መሆኑን አረጋግጧል። ላለፉት 10 ዓመታት የተሰበሰቡ መረጃዎችን መሰረት አድርጎ የተዘጋጀው ይህ ጥናት ባሰፈረው ጭብጥ ለኤሌክትሪክ ማመንጫና ለስኳር ፋብሪካ የሸንኮራ አገዳ ምርት የተገነባው የግልገል ጊቤ 3 ግድብ በአካባቢው የሚኖሩ የቦዲ፣ የሙርሲና የሰሜን ጉዌጉ ማህበረሰቦችን ለድህነትና ለረሃብ እንዲሁም ለግጭት መዳረጉን አጋልጧል። በአካባቢው የሚኖሩ ብሔረሰቦች ብዙዎቹ በእርሻ ስራ የሚተዳደሩና ከብት አርቢዎች መሆናቸውን ጥናቱ ገልጾ የመሬታቸው ምርታማነት ከወንዙ መሙላት ጋር መሆኑን ግልጽ አድርጓል። የጊቤ ወንዝ በክረምቱ ወራት በሚሞላበት ወቅት ደረቅ የሆነውን የአካባቢውን መሬት አጥለቅልቆ የሚተወው ደለል የተለያዩ የእህል ዘሮችን ለማብቀልም ሆነ ለከብቶቻቸው ምግብ የሚሆን የግጦሽ ሳር ለማብቀል ለዘመናት ምርታማ ሆኖ መቆየቱን ተቋሙ በጥናቱ አሳይቷል። በአሁኑ ወቅት የተሰራው ግድብ የወንዙን መሙላት በመቀነሱና የተቀረውንም ውሃ ለሸንኮራ አገዳ ተክል በመስኖ መልክ እንዲተላለፍ ለሰራቸው ምግብ ለማብቀልም ሆነ ለከብቶቻቸው የሳር ግጦሽ ማግኘት እንዳልቻሉ ዘገባው ይዘረዝራል። የአገዛዙ ባለስልጣኖች ግድቡን በየጊዜው እየከፈቱ ውሃ ለመልቀቅ ቃል ቢገቡም በቃላቸው ያልጸኑ በመሆናቸው መሬቱ በደለልም ሆነ በውሃ እጥረት ደርቆ ችግር ውስጥ እንደጣላቸው በርካታ ነዋሪዎች ለአጥኚዎቹ ተናግረዋል። አገዛዙ በማስገደድ ወደ ሰፈራ ጣቢያ የወሰዳቸው የማህበረሰቡ አባላት ጣቢያውን እየለቀቁ መውጣታቸውና መስጠት የጀመረውን እህልም እንዳስቀረባቸው ይናገራሉ። Action Against Hunger የተባለው የተራድኦ ድርጅት ሰኔ 6 ቀን ባወጣው መግለጫ በኢትዮጵያ፣ በኬንያና በሶማሊያ ከየካቲት እስከ ሰኔ ወር ድረስ ባለው የበልግ ወራት መዝነብ የነበረበት በግማሽ በመቀነሱ ምክንያት የረሃብ አደጋ ማንዣበቡን አስታውቋል። ተቋሙ በመግለጫው በአሁኑ ወቅት በኢትዮጵያ፣ በሶማሊያና በኬንያ እንዲሁም በደቡብ ሱዳን 23.3 ሚሊዮን ሕዝብ የእርዳታ ተቀባይ መሆኑን ገልጾ በተፈጠረው የድርቅ ሁኔታ ብቻ በሶማሊያ 2.2 ሚሊዮን የሚሆን ሕዝብ የአስቸኳይ እርዳታ ሊያስፈልገው የሚችል መሆኑን ተናግሯል። በአሁኑ ወቅት በአንዳንድ አካባቢዎች ዝናብ መጣል የጀመረ ቢሆንም የረሃቡን ችግር ሙሉ በሙሉ ማስወገድ አይቻል ይሆናል ተብሏል። የኢንተርኔት አገልግሎት ለሶስተኛ ቀን በተከታታይ መቋረጡን ኔትብሎክስ የተባለው ተቋም በትዊተር ገጹ ላይ አስፍሯል። ሐሙስ ሰኔ 6 ቀን 10% የሚሆን የኢንተርኔት ግንኙነት ሳይቋረጥ የተተወ መሆኑን ተቋሙ ቢዘግብም ነዋሪዎች የተንቀሳቃሽ ስልክ ዳታም ሆነ የዋይፋይ አገልግሎቶች ጨርሶ የተቋረጡ መሆናቸውን ገልጸዋል። እስካሁን ድረስ ሲሰራ የነበረው የስልክ የመልእክት መለዋወጫ ሐሙስ ሙሉ በሙሉ የተዘጋ መሆኑም ታውቋል። የኢንተርኔት አገልግሎት መቋረጥን አስመልክቶ የአገዛዙ ባለስልጣኖች እስካሁን የሰጡት ይፋ መግለጫ የለም። የሱዳን የተቃዋሚ ኃይሎችና ስልጣን የያዘው ጊዜያዊ ወታደራዊ አስተዳደር ካውንስል ተወካዮች ያቋረጡትን የእርቅ ንግግር ይጀምራሉ ተብሎ በሰፊው ቢወራም እስካሁን ድርድሩን ስለመጀመራቸው በሁለቱም በኩል የተሰጠ መግለጫ አለመኖሩ ታውቋል። ሐሙስ ሰኔ 6 ቀን የአፍሪካ ህብረት ተወካዮች ሁለቱን ወገኖች ለመሸምገል ካርቱም ገብተዋል ተብሏል። የሱዳን ፕሮፌሽናል አሶሲዬሽን የተባለው ተቋም ሐሙስ በሰጠው መግለጫ ጠቅላላ የሥራ ማቆም አድማ ውስጥ በተሳተፉ ዜጎች ላይ የተተኮሰባቸው መሆኑንና ብዙዎቹም የታሰሩ መሆናቸውን ገልጾ ድርጊቱን በጽኑ አውግዟል። ወታደሮቹ በአድማው ወቅት ወደ ስራ ያልሄዱ ሰራተኞችን የመንግስት ንብረት ከሆኑ መኖሪያ ቤቶቻቸው ለማስወጣት ጥረት ሲያደርጉ እንደነበር መግለጫው ጠቅሶ በህዝብ ላይ ከፍተኛ ወንጀል የፈጸሙትን ወታደሮች ከህዝብ ጋር ሆኖ እንደሚያጋልጣቸውና ለፍርድ እንዲቀርቡ እንደሚታገልም ገልጿል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠቃልላል።
ማማ ኢትዮጵያ ግርማዋ ተገፎ የልጆቿ ሬሳ ሜዳ ላይ ረግፎ፣ ሜዳ ላይ ረግፎ፣ አድኖኝ እያለ አሻግራ ወደኛ ምን አንጀት ያለው ነው አርፎ የሚተኛ፣ አርፎ የሚተኛ? ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅር አጥተን ለማኝ እንሆናለን? ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅር አጥተን ለማኝ እንሆናለን? እንዴት በሀገራችን ተስፋ እንዲህ ይመክናል? ከልጅ እስከ አዋቂ ሁሉም ለማኝ ሆኗል፣ ሁሉም ለማኝ ሆኗል። ስለ ኢትዮጵያ ቁጭ ብለን አናውራ፣ ወይ ተነሱ እንርዳት፣ ወይ ስሟን አንጥራ፣ ወይ ስሟን አንጥራ።
አገር እንደዋዛ ያሴሩብን ጣጣ። አገራችን ኢትዮጵያን ድራሿን ሊያጠፏትና ማንነቷንም ሊሰርዙ ያቀዱ ኃይሎች ለስልጣን በቅተዋል። አገርን ማጣት የሚያስከትለው መከራና ሰቆቃ ቀላል አይደለም። ጀግኖች አገር ወዳዶች እስካሉ ድረስ አገር ሊነጥቁን የሚሞክሩት ውሎ አድሮ መሸነፋቸው የማይቀር ቢሆንም በጥፋት ሂደታቸው ግን አገርንም ሕዝብንም ባያሌው ይጎዳሉ። ቱርክ በአርመን ሕዝብ ላይ የፈጸመውን ፍጅትና የመሬት ቅሚያ ያስታውሷል። አገር ማጣት የሚመጣው ትውልድ ሲደክምና ተላላ ሆኖ በአገር አጥፊዎች አቅሉን ሲያጣና በጠራራ ፀሐይ አገሩን ሲነጠቅ ነው። እንደ ኢትዮጵያና ቬትናም አይነት ህዝቦች ካየን ደግሞ የዳበረና የሰለጠነ ጦርን በጽናት ታግለው አሸንፈውና ውርደት አከናንበው ሸኝተዋል። ዛሬ ግን የዚያ አርበኛ ጀግና ትውልድ ጽናትና አንድነት አለን ወይ ብለን ስንጠይቅ መልሱ የሚያዝናና ለመሆኑ አገር እንዳናጣ ጠንክረን እንታገል ማለቱን አስፈላጊ አድርጎታል። በባዕድ ድጋፍ በስልጣን የሰፈሩብን ጠባቦች ዋናው ዓላማቸው ጸረ ኢትዮጵያ መሆኑን ዛሬ ለመቃረን መጣር ውድቅነት ነው። በቃልም የነገሩን የነበረውንና የገለማውን ዘረኛ ጸረ ኢትዮጵያ ስርዓት ሊቀጥሉ እንደመጡ ነው።
በድርጊትም ከህዝብ ፍጅት ጀምሮ የራሳቸውን ጎጥ እስከ ማስቀደም ድረስ ማንነታቸውን አሳይተውናል። ኢትዮጵያን ሊያጠፉ፣ የህዝብን መሬት ኬኛ ኬኛ ብለው ለራሳቸው ሊጠቀልሉ፣ አገርን በማስደፈር ሊቀጥሉ መምጣታቸው ዛሬ ገሃድ ሆኖ ያለ ሐቅ ነው። ይህን በተመለከተ በመስከረም ወር 1988 ዓመተ ምህረት ያስተላለፍነው መልእክት ዛሬም ወቅታዊ ነው። እንጠቅሳለን። ለመሆኑ አገራችን ለዚህ የመከፋፈል አደጋ ተጋልጣለች ወይ? የኢትዮጵያን አንድነት የሚሹት ሁሉ የሚሰጡት መልስ ባጭሩ አዎ የሚል ነው። አዎ፣ አገራችን የመበታተን አደጋ አንዣቦባታል። ህዝባችን ከምንጊዜውም በከፋ የኑሮ ጉስቁልና ተጋልጧል። ዜጎች የዜግነት ክብራቸውን ተገፈዋል። ሰብአዊ መብታቸው ተረግጦ ባጭሩ ያልሆነው የለም። ለዚህ ሁሉ የዳረገን ጥንካሬው ከኛ ያነሰ አንድ አገር በቀል የሽፍታ ቡድን ነው። በህዝባችን ዳር እስከ ዳር የተጠላና ማንንም የማይወክል በታወረ የጎሳ ፖለቲካ መርህ በሚጋልብ አንድ ደካማ ቡድን አገራችን ወደ መቀመቅ እየወረደች ትገኛለች። ይህ አደጋ የትውልድ ኃላፊነት፣ ጀግና ትውልድ፣ አንድነት የመሳሰሉትን ጽንሰ ሐሳቦች የህዝባችን የዕለት ተዕለት የውይይት ርዕስ አድርጎታል። ይህ በአገራችን ላይ ያንዣበበ የመከፋፈል አደጋና በህዝባችን ላይ እየተፈጸመ ያለው ግፍ የህዝባችንን የጀግና ትውልድ ጥያቄና ምኞት ጣሪያ አድርሶታል። ትውልድ አለ፣ እኛው ራሳችን ነን። ማለትም እድሜያችን አገርን የማዳን ግዳጅ ለመወጣት ብቁ ያደረገን ዜጎች በሙሉ ማለት ነው። የቀረን አንድ ነገር ብቻ ነው። እርሱም የመጣውን ብሔራዊ አደጋ በጀግንነት ለመመከት ቆርጦ መነሳትና አደጋውን መመለስ ነው። ብሎም የተሻለች አገር ለመጪው ትውልድ ለማስረከብ መዘጋጀት ነው። ሌላ ምንም ምርጫ የለንም። የኃላፊነቱን ቀንበር የተሸከመው ከፊታችን ያለው ትውልድ እያለፈ ነው። አርአያነቱን እንደ ጧፍ በመንደድ አሳይቶናል፣ እያሳየንም ነው። አንድ ትውልድ ለዘላለም ተተክሎ አይኖርምና ማለፍ አይቀሬ ነው። የእኛም መተካት የግድ ይሆናል። አለበለዚያ የብሔራዊ ህልውናችን ሰንሰለት ይበጠሳል። በሌላ አባባል አገራችን ትጠፋለች። የማይሸሹት ዕዳ ማለት ይህ ነው። ልንሸሸው ፈጽሞ የማይቻልን ኃላፊነት ነውና በአጭር ታጥቀን ተራችንን እንረከብ። የጥቅሱ መጨረሻ። ዛሬም ይህ ጥሪ በጣም ወቅታዊ ሆኖ ይገኛል። ሀገር አድን ትግሉ ወደ መጪው ትውልድ የሚለጋ ሀኬት አይደለም። ያለፈውን ትውልድ በጸያፍ ደረጃ ለመተቸትና ለማውገዝ፣ ታሪኩን ለመከለስና ለመበረዝ የተነሱ ክፍሎች የራሳቸውን ግዳጅ በመወጣትና የተሻለ በመስራት ምሳሌ መሆን ሲጠበቅባቸው የቁጭ ስኳድ የምላስ ታጋይ ብቻ ሆነው በመገኘታቸው ታሪክ እየታዘባቸው መሆኑን ሊገነዘቡ ይገባል እንላለን። ሹሞቹ እንደሆነ ምንም የማይሻሻሉ ዘረኞች መሆናቸውን ቀን ከቀን እያስመሰከሩ ናቸው። የሀገራችንን የለውጥ ሂደት ማደናቀፍ ብቻ ሳይሆን ይህ በተሰጣቸው የተላላኪ እዝ የሱዳንን ሕዝብም ትግል ሊያደናቅፉ ከነሳውዲና ግብጽ ጋር ሆነው እያሴሩ በመንቀሳቀስ ላይ ናቸው። ሹሞቹ ሆነ አገዛዛቸው የኦሮሞን ሕዝብ አይወክሉም። ወያኔ የትግራይን ሕዝብ አፍኖ ይዞ ሰፍሮበት እንጂ አይወክለውም ስንል እንደነበረው ነው። ወያኔ ትግል ሲጀምር ትግራይን መገንጠል የሚል ዓላማውን ካጋለጠ በኋላ ተቃውሞ ሲመጣበት የትግራይ ሕዝብ ፍላጎት ስለሆነ ቀስ በቀስ ልናስቀይረው እየጣርን ነው ያለውን ስናስታውስ፣ ዛሬ ደግሞ የትግራይ ሕዝብ ስለተጠቃ መገንጠልን በማቀንቀን ላይ ነው የሚለውን የወያኔ ሸፍጥ የማን እንደሆነ እናውቀዋለን። ዘረኛ ወሮበሎችና ሹሞች ሰፊውን የኦሮሞ ሕዝብ የሚወክሉ አይደሉም። የሕዝብን ኢትዮጵያዊነት በየትኛውም አቅጣጫ የሚክዱ፣ በቀጣይም ሆነ በተዘዋዋሪ የዘረኞቹን ዓላማ ከግብ ሊያደርሱ የተነሱ የተቀጠሩ በመሆናቸው ጆሮ ልንሰጣቸው ከቶም አይገባም። ኢትዮጵያዊነትን በተጨባጭ ተጻረው የመጡት ሹሞቹ ህልፈታቸው የሚመጣው ኢትዮጵያዊነትን በማጠናከር ነው። ህልፈተ ሹሞቹ ደግሞ የወያኔ፣ የባንዳ፣ የአንጃ ሁሉ ማክተሚያ የሚሆን ነው።
የውሉ ማዕከልና የችግራችን እምብርት ኢትዮጵያዊነትን ይመለከታል። ስለዚህም ሁሉም አገር ወዳዶች ወደ ጎጥ መዝቀጥ ሳይሆን ወደ ኢትዮጵያና ኢትዮጵያዊነትን ማጠናከር ማተኮር አለባቸው። ሺህ ወገን ተባሮ ትግሉን ለነካልነው በራስ ላይ ከች ሲል እሪታው ለምን ነው ያልነው ዛሬም እውነት ነው። በተራ ተራ እያፈናቀሉና በገጀራም እያረዱን በሜንጫም እየቀሉን ናቸው። በለው በሜንጫ ረደው በካራ በገጀራ ባዮቹን አረመኔዎች ሹሞቹ ከጎናቸው ሰብስበው አሰማርተውብናል። ሀገር የወገን የጠባቂ የልጅ የጀግና ያለ ስትል ጆሮና ሕሊና በሆድና ከርስ ገድሎ ክህደትን በራስ መጫን ትውልድን ያስገምታል። በደፈናው አገር አትጠፋም ማለትና ሰንደቁን ማውለብለብ መፍትሄ አይሆንም። ለነገሩ የነሱ ባንዲራና የኢትዮጵያ ሰንደቅ ለየቅል ናቸው። የነሱ ጦርና የኢትዮጵያ ሰራዊት ለየቅል ናቸው። ዛሬም ቢሆን የኢትዮጵያ መንግስት የለም። ኤምባሲ የተባሉት የኦነግ መስሪያ ቤት እየሆኑ እንዳለ ሐቅ ነው። በተቃውሞ ልንሰለፍባቸው እንጂ በድጋፍ ልናቅፋቸው መታሰብም የለበትም። ሀገራችን ኢትዮጵያ ሳትሆን እያ እያነች ካላልን በስተቀር በአሁኑ ወቅት እስከ ትላንት ሲያወናብዱን የነበሩት ከሃዲ ምሁሮችና ቡድኖች ተጋልጠው የለቀቀን ተውሳክ ሆነዋልና ዳግም ሊያደናግሩን እድል ልንሰጣቸው አይገባም። ካዞ ቆዳ የቆረፈደ ቆዳ ያላቸው ናቸውና ይሉኝታና ኀፍረት ለከት ጋር ከተጣሉ ዘመን አልፏልና አስከሬን እንዳየ ጆፌ ብር ባሸተቱበት አዋጡ አምጡ ከማለትና የስልጣን ፍርፋሪ ለማግኘት ከመጎንበስና የሹም ጫማ ከመሳብ አይቆጠቡም። በቃችሁ ማለትና ኢትዮጵያዊነትን አስቀድመን መቁረጥ አለብን። በዚህም ዘረኞቹን፣ ወያኔዎቹን፣ በሬ ወለወደዎቹንና ከሃዲዎቹን ሁሉ ለማስወገድ ይቻለናል። በተጨባጭ ተግባር ለኢትዮጵያ መቆምና መታገል እንጂ ከትግል ርቆ አገሬ አገሬ ምንም ፋይዳ አይኖረውም። ግፍ የሚሰራበትን ወገን መታደግ እንጂ ለገዳዮቹ እርዳታና ገንዘብ መለገስ ለሰኮንድም ሊታሰብ አይገባውም። ምሁር ሳይሆን ድፍን ቅል ባንዳ ፕሮፌሰር ምሁር ነን ለሚሉት ጆሮን ሳይሆን ጥብቅ ውግዘትን እንስጣቸው። ዋናው ግን በሁሉም መስክና ፈርጅ ተደራጅተን ጸረ ኢትዮጵያ ዘረኞችን እናደባይ። ኢትዮጵያዊነት ያሸንፋል። ውድቀት ለወያኔ ኢህአዴግ። ከኢህአፓ ጎን እንሰለፍ።
ቆሜ ነው የምሞተው። አልጠብቅም ሞትን ተኝቼ ባልጋዬ፣ እኔው እሄዳለሁ ፈረሴን ቼ ብዬ። አልፈልግም ዋሻ የምደበቅበት፣ አልፈልግም ጢሻ የምሸሸግበት። አልሰብርም አንገቴን፣ አላዞር ግንባሬን፣ አይዝልም ጉልበቴ፣ አላጥፋውም ክንዴን። እጠብቀዋለሁ ደረቴን ነፍቼ፣ በኩራት በድፍረት አንገቴን አቅንቼ። አልንበረከክም፣ ቆሜ ነው የምሞተው፣ የጀግና ልጅ ጀግና መሆኔን ይወቀው። በእንባ አልታጠብም፣ ቁጭ ብዬ አላለቅስም፣ ጉልበቴን አጥፌ አልንበረከክም። አልጠብቅም እሱን ወደ እኔ እስኪመጣ፣ እኔው እሄዳለሁ ወደ እሱ እንዳይመጣ። ኩራቴን ይረዳው ድፍረቴን ይወቀው፣ ተጋድሜ አልሞትም፣ ቆሜ ነው የምሞተው። አልጠብቅም ሞትን ማታ በጨለማ እንዲወስደኝ ብዬ ሰው ሳያይ ሳይሰማ። አልለምንም ከቶ ዛሬን እንዲተወኝ ዘግይቶ እንዲመጣ እድሜ እንዲለግሰኝ።
ወይ እንደ ባለጌ እያሞላቀቀ ሞት መጥቶ ሲወስደኝ እያጨማለቀ ጭራሽ እጠብቀዋለሁ በጠራራ ፀሐይ መሀል ላይ ይሁን ቃል ለምድር ለሰማይ ዳግም ድል አድርጌ እስክነሳ ድረስ ቆሜ ነው የምሞተው እንደ ክርስቶስ። ይለግሰኝ ብዬ ትርፍራፊ ዕድሜ አልጠብቅም ከቶ እኔ ተጋድሜ እሄዳለሁ እኔ ወደ እሱ እንዳይመጣ ግንባሬን አላጥፍም የመጣው ቢመጣ ተኝቼ አልጠብቅም ሞት መጥቶ እስኪወስደኝ እኔው እሄዳለሁ በቁሜ እንዲያገኘኝ ለመኖር ጓጉቼ አልንበረከክም ዛሬን ተወኝ ብዬ አልለማመጥም አልንበረከክም ቆሜ ነው የምሞተው የጀግና ልጅ ጀግና መሆኔን ይወቀው። ከዚህ በላይ የሰማችሁት ግጥም በአስራዱ ከፈረንሳይ።
ለምን እንታገላለን? የኢትዮጵያ ሕዝብም ሆነ ከሕዝብ ጋር በመወገን የዘመናት ትግል ያካሄደ ውድ ሕይወትንም ጭምር መስዋዕትነት በከፈሉበትና ዛሬም እየከፈሉ ባሉበት ጊዜ የኋልየሽ ተመልሶ ለምን እንታገላለን የሚል ጥያቄ ለውይይት ማቅረቡ ግራ ሊያጋባ ይችላል። ታዲያ ግራ ማጋባቱ እንዲወገድ ብቻ ሳይሆን የሕዝባችን የዘመናት ትግል በየጊዜው ከጠላት የሚሰነዘርበትን ጥቃት በሚገባ እንዲቋቋም ብሎም ህዝባዊ ትግሉ ድል እንዲመታ ከተፈለገ ይህ ጥያቄ በሚገባ መታየት ሁነኛ ምላሽ ማግኘት ይኖርበታል። ለዚህ መሰረታዊ ጥያቄ የሚኖረን ምላሽም በህዝባችን ውስጥ ሰርጾ ተገቢውን ግንዛቤ ካላገኘና ቁስ አካላዊ ኃይል መሆን ካልቻለ ህዝባዊ ድል የሚታሰብ አይሆንም። ይህ ጥያቄ በአግባብ ካልተመለሰም ከነማን ጋር ተጎዳጅተንና አብረን እነማንን ጥለንና አስወግደን መጓዝ ይቻላል የሚለውም ጥያቄ መልስ አያገኝም። ይህ ሊሆን ባልቻለበትም ሁናቴ ትግሉ እዚህም እዚያም የሚንጠባጠቡ በፍርሃትና በጊዜያዊ የግል ጥቅም የተዋጡ ግለሰቦች መታጎሪያ ጉሮኖ ከመሆን አልፈም ወዳጅን ከጠላት ግርዱን ከምርት መለየትም አይቻልም። ለምን እንታገላለን ስንል በመጀመሪያ አንደኛ ዲሞክራሲያዊና ፍትሃዊ ለሆነ ህብረተሰብ መፈጠር ነው። ይህ ማለት በሌላ መልኩ ሲታይ እያንዳንዱ ግለሰብ ወይም ዜጋ ለራሱ ዘላቂ ጥቅምና ዋስትና የመታገል ግዴታ አለበት ማለት ነው። እንደ ሀገራችን ባሉ ዲሞክራሲያዊና ህዝባዊ ስርዓት ባልሰፈነባቸው አገሮች የፖለቲካ ትግል የግዴታ እንጂ የምርጫ ጉዳይ ተደርጎ መወሰድ አይችልም። ዛሬ በብዛት እንደሚሰማው ፖለቲካ አልወድም አያገባኝም በማለት መዋዘት ውሻ ምን አገባት እርሻ በሚል ፈሊጥም ሊታለፍ አይችልም። እያንዳንዱ ዜጋ በተናጠል ወይም በጥቅል ጥሮ ግሮ ያፈራው ንብረት በገዢዎች ፍቃድ እንዳይነጠቅ፣ ቤተሰቡ እንዳይደፈር፣ ዲሞክራሲያዊም ሆነ ፍትሃዊ ህልውናው በዘላቂነት እንዲከበር ለዚህ መሰረት ስርዓት መፈጠር የግሉን አስተዋጽኦ ማድረግ ይጠበቅበታል። በቀጥታም ሆነ በተዘዋዋሪ ከኢዴሞክራሲያዊና አምባገነን ገዢዎች ጋር በመተባበርም ሆነ በመመሰጣጠር የተገኘ ጥቅምና ትርፍ ሁሉ ገዢዎች በህዝብ ትግል ተገፍተው ሲወገዱ አፈራን የሚሉት ሁሉ የሚመኩበት ንብረት ሳይሆን የሚጠየቁበት ህዝባዊ ፍርድንም የሚቀበሉበት ዕዳ ነው። ለፍተን ጥረን አፈራን የሚባለው ንብረት ለልጅ ልጅ የሚተላለፍ ሳይሆን ከገዢዎች መውደቅ ጋር ራስንም ይዞ የሚጠፋ ንብረት ነው። ይህ እውነት በራሳችን ሀገርም ካለፉት ሁለት ኢዴሞክራሲያዊ መንግስታት ጋር አብረው የህዝብን ብሶት ጆሮ ዳባ በሚሉ ንብረት ያካበቱ ዛሬ የት እንዳሉና የት እንደደረሱ የምናውቀው ታሪክ ነው። ዛሬም ከዚህ ዘረኛና ጠባብ ጸረ ኢትዮጵያ ቡድን ጋር በመመሳጠር የሚካበት ንብረት መንገዱ ተመሳሳይ ነው። ለዲሞክራሲያዊና ፍትሃዊ ስርዓት እንታገላለን ስንል ባጭር ሳይሆን ረጅምና ዘላቂም እይታን ኖሮን መሆን አለበት። አጠቃላይ ህብረተሰቡ ዲሞክራሲያዊና ፍትሃዊ መብቱን በተነፈገበት ሁናቴ አገኘን የሚሉት መብትና ጥቅም በጣም ጊዜያዊ ነው። ገንዘብን በሳት ማቃጠል፣ ቤትን በድቡሽ ላይ መስራትም ነው የሚሆነው።
በየትም ሀገርና የታሪክ ወቅት መንግስት ቋሚ አይደለም። ዲሞክራሲያዊ ስርዓት በሰፈነበት ምድር መንግስት በሰላማዊ መንገድ በብዙሃኑ ድምጽ ይለወጣል። ይህ መሆን ሲቻል የሚለወጠው መንግስት እንጂ ፍትሃዊና ዲሞክራሲያዊ ስርዓቱ አይናጋም። ይህ በሌለበት ሁናቴ ደግሞ ይህ ዲሞክራሲያዊና አምባገነናዊ መንግስት በህዝብ አመጽ የሚጠየቀው መስዋዕትነት ተከፍሎ ይወገዳል። ታሪክ ከነዚህ ሁለት መንገዶች ውጪ ያሳየው እውነት የሰጠው ምስክርነት የለም። ስለዚህ ነው ከአምባገነንና ዘረኛ ገዢ ቡድን ጋር አብሮና ተመሳጥሮ ወይም ወግኖ የሚገኝ መብት የሚፈራም ንብረት ጥቅም የለውም የምንለው ይህን እውነታ ስለሆነ የተገፋውና የተረገጠው ብዙሃን ክፍል ብቻ ሳይሆን አተረፍን የሚሉ ጭምር ትግሉን በውቡ መቀላቀል መርዳት አለባቸው የሚባለው። በሰፊው ህዝብ ቁስል ጨው እየነሰነሱ የራስን ምቾትና ድሎት ለማግኘት መጣር የዋህ ሊደር እንጂ የሚያስከትለው መዘዝ የከፋ ይሆናል። የወጋ ቢረሳ የተወጋ አይረሳም ነውና ፍትህና ርትዕ በሰፈነባት ኢትዮጵያ ተጠያቂዎች ይሆናሉ። ለግል ጥቅም እየተሯሯጡ ራስን ለታሪክ ፍርድ ማዘጋጀት አይገባም። ሁለተኛ፣ የምንታገለው ሉዓላዊት ኢትዮጵያ የሁሉም ዜጋ መብትና ነጻነት በተከበረባት ሁናቴ ነው። የሰው ልጅ በሞላ የትም ይኑር የት የሚታገል ሲታገልም የኖረው ለዲሞክራሲያዊና ሰብአዊ መብቶቹ መከበር፣ ሁሉንም ላቀፈ ፖለቲካዊና ኢኮኖሚያዊ መብት ብልጽግና፣ የሁሉም ዜጋ ባህልና ቋንቋ ለተከበረባት ምድር፣ ፍትህና ርትዕ ለሰፈነባት ሀገር ነው። ለእነዚህ ቁም ነገሮች ከመታገል ውጪ ለእያንዳንዱ ዜጋ መብት መከበር መፍትሄ ሊያመጣ የሚችል የትግል መስመር በጭራሽ በታሪክ አልታየም። ለመገንጠል ሌላ ሀገር ለመባል መቆም፣ የዚህኛው ወይም የዛኛው ብሔር ትግል አራማጅ ነኝ ብሎ መኮፈስ የማንኛውንም መብት አላስከብርም፣ ከላይ የተጠቀሱት መሰረታዊ የሰው ልጅ ፍላጎቶች አላሟላም አያሟላም። የህዝብ መብት መሟላት የቁጥር ብዛት ወይም ማነስም ተደርጎ መታየት የለበትም። ኦሮሞውም ይህን ያህል ሚሊዮን፣ አማራው እንደዚህ፣ ትግሬው ይህን ያህል በሚል መስፈርት መብት አይሰጥም ወይም አይነፈቅም። መብት የቁጥር ብዛት ወይም የማነስ ተፈጥሮ የለውም። ለመብት መታገል በጎሳ ወይም በብሔር መጎዳጀትንም አይጠይቅም። የመገንጠልና የመነጣጠል ሁናቴ የመብትን ጥያቄ ቢያሟላ ኑሮ ከብዙ ዓመታት በፊት አንድ የነበረው የህንድ ሀገር ዛሬ ህንድ፣ ፓኪስታን፣ ባንግላዴሽ ተብሎ ሲበተን እንዲበተን የተደረገው ህዝብም በተሰጠው አዲስ ሀገር ስር ዲሞክራሲያዊና ሰብአዊ መብቶቹ ተከብረው በኖረ ነበር። ፍትህና ርትዕም ተገቢ የክብር ቤታቸውን በያዙ ነበር። ይህ ግን አልሆነም፣ አልታየም። ዛሬም እንደ ወትሮ በህንድ ሁካታ፣ በፓኪስታን አዲስና የባሰ ትርምስ፣ በባንግላዴሽም ለቅሶና ዋይታ ሰፍኖ ይታያል። ለዲሞክራሲና ሁለገብ የሰው ልጅ መብት መሟላት የሚደረገው ትግል ግን በተለያየ ፎርምና መልኩ ቀጥሏል። ከዚህ ሁሉ የአካባቢና ዓለም አቀፋዊ ተመክሮ ልንማር የምንችለው አንድን ሀገር በሺህ ቦታ መበታተን ወይም ለእያንዳንዱ ብሔር ነፃ ሀገር መባል መቀላመድና መሯሯጥ ያመጣል የመሰረታዊ መብትን መሟላት ሳይሆን በሁሉም አንጻር የተዳከሙ ትናንሽ ጎጦችን መፍጠር ብቻ ነው ያመጣልን። የቀድሞው ዩጎዝላቪያ በሰባትና በስምንት የተለያዩ አካሎች ተበልቶ አጠቃላይ ህዝቡ ተሸንሽኖና ተከፋፍሎ እንዲኖር በመደረጉ እያንዳንዱ ጎጥ ሀገር እርስ በርሱ የሚበላላና የሚጠባበቅ ሆኖ እንዲኖር ተፈርዶበታል። ይህ እንዲሆንና እንዲሳካ ትልቅ አስተዋጽኦ ያደረገው ዓለም አቀፋዊና የምዕራቡ ካፒታል እነዚህን በኃይል የኮሰመኑና የተከፋፈሉትን ሰው ሰራሽ ሀገሮች ለየብቻቸው በአውሮፓ ማህበረሰብ ጥላ ስር በአባልነት በማካተት ለከፋ የካፒታል ብዝበዛና ምዝበራ እያዘጋጃቸው ነው። ዛሬ ርካሽ የሰው ጉልበትና የተማረ የሰው ኃይል ጭምር ከቀድሞ ምስራቅ አውሮፓ ሀገሮች ፖላንድ፣ ቼክ፣ ሰርቢያ፣ ክሮሺያ፣ ኮሶቮ ወዘተ ወደ ምዕራቡ እየፈለሰ ለምዕራብ ካፒታሉ ብዝበዛም እየተዳረገ ነው። በእነዚህ ነፃ ወጡ በሚባሉት የምስራቅ አውሮፓ ሀገሮች ያሉትም አዲስ በቀልና እንጭጭ ባለሀብቶች ከባለጡንቻው የምዕራብ ዓለም ከበርቴና ኢንዱስትሪያል ኃይል ጋር መፎካከር ስላልተቻላቸው የእያንዳንዱ የምስራቅ አውሮፓ ሀገሮች የተፈጥሮ ሀብትና እሴት ነፃ ገበያና ነፃ ውድድር በሚል ሽፋን እየተበዘበዘና እየተራቆተ ነው። በሆቴሎች፣ በገንዘብ፣ በኢንሹራንስ፣ በቱሪዝም ወዘተ መስኮች ጭምር የምዕራቡ ባለሀብትና የኢንዱስትሪ ባለንብረት የከፋ ቁጥጥርና ብዝበዛ እያካሄደ ነው። መንገድ አዳሪው፣ ዳቦ ለማኙ ጨመረ እንጂ አልቀነሰም። ይህን እውነት ለማረጋገጥ ሌትላንድ ዋና ከተማ ሪጋ መሄዱ ብቻ በቂ ነው። በቀኝ ቢኬድ ባላ ኢንሹራንስ ወዘተ እያለ ይነበባል። ከተማው ቢታሰስ የሚታየው ለካንዲክ ቫይኪንግ ሆቴል፣ ኢኪያ ወዘተ ነው። የታሪክ ቅርስ የሆኑ ህንጻዎች ሳይቀሩ እንዲፈርሱ እየተደረገ ዘመናዊ ምዕራቡ ከበርቴ በሚያመች የንግድ ህንጻ እየተተካ ነው። ይህን ጽሑፍ ለመጻፍ ሳስብና መንደርደሪያ ሊሆኑ የሚችሉትን ሐሳቦች ስነድፍ ዛሬ በሰፊው የሚነገርለት ዓለም አቀፋዊ የ financial ቀውስ ገና በይፋ አልተከሰተም ነበር። ከዚህ ክስተት በኋላ ግን እነዚህ የቦልቲክ ሀገሮችና የቀሩትም የቀድሞ ምስራቅ አውሮፓ ሀገሮች ይህ የኢኮኖሚ ወይም የ financial ቀውስ ምን ያህል እንደጎዳቸው የበለጠ ለማወቅ ፍላጎት አልቀነሰም። ባጭሩ እነዚህ የቀድሞ የምስራቅ አውሮፓ ሀገሮች በተለይም የቦልቲክ ሀገሮች ሌትላንድ፣ ሌትዋን ወዘተ ቢያንስ በ100 ዓመት ወደ ኋላ የተመለሱበት ሁናቴ እውን ሆኖ ሁለትና ሶስት ትውልድ ከፍሎ የማይጨርሰው ዕዳ ውስጥ ተነክረዋል። ከዓለም ባንክ፣ ከአይኤምኤፍ፣ ከተለያዩ የምዕራብ መንግስታት መልሶ ማቋቋም በሚል ሽፋን በተሰጣቸው በሚሊዮን በሚቆጠር ብድር እስረኛ ሆነዋል። የብዙሃኑ ህዝባቸው ኑሮ አዘቅዝቋል። የምዕራቡ ከበርቴ ግን ትርፉን በኮሮጆ ከቶ ዳግም ካገገሙ ዳግም ለመበዝበዝ ዝግጅቱን ተያይዟል። ይህ ሁሉ ሲታይ ነጻነት ይህ ከሆነ በአፍንጫ ይውጣ የሚያሰኝ ይሆናል። ለኢትዮጵያ ሉዓላዊነትና ህዝባዊ መብት ስንታገልም ይህንን ሁሉ ተመክሮ በመቃኘትና የተሻለ አማራጭ በማየትና ረጅም እይታ ኖሮን መሆን ይገባዋል። በሀገራችን ያሉ እንጭጭ ነጋዴዎች በአረቡና በምዕራቡ የገንዘብ ባለሀብት እየተዳመጡ በሚሊዮን የሚቆጠሩ ህዝባችን ለረሃብና ለበሽታ ተጋልጦ ሁሉ ነገር በቁጥጥራቸው ስር አድርጓል። ኢኮኖሚው አድጓል፣ አገሪቱ ተሻሽላለች እያሉ ማውራት አንድም የግንዛቤና ብስለት ማጣት አሊያም አርቆ ወይም ሳያውቁ ጸረ ኢትዮጵያና ህዝቧ ሆኖ መገኘት ነው። ሶስተኛ፣ የምንታገለው ስር ነቀል ዓላማና ረጅም እይታ ያለው ድርጅት ይዘን መሆን አለበት። ሀ ብለን ትግል ውስጥ ስንገባ ከወያኔ በማይሻል የለም ከደርግ የሚብስ አይመጣም የሚል እይታ ይዘን ወይም ትግልን መንግስትን መለዋወጥ ብቻ አድርገን መሆን የለበትም። ዘላቂነት ያለው እይታ ፈጥረን ስር ነቀል የሆነም ዓላማ ይዘን መሆን ይገባዋል። የኢትዮጵያ ህዝብም ዘላቂ ስርየትን እንጂ ትብስንና ትሻልን የማማረጥ ግዴታ ሊጣልበትም አይገባም። ዋናው ቁም ነገር ግን አንድ ሀገር በማንኛውም የታሪክ ወቅት ችግር አለበት ከተባለ ችግሩን ለመፍታት የመጀመሪያው ጥያቄ ሆኖ የሚቀርበው የድርጅት ጉዳይ ነው። ብቃት ያለው የህዝብ ትግል ሊመራ የሚችል ድርጅት ከሌለ ነጻነት፣ ዴሞክራሲያዊና ፍትሃዊ ስርዓት፣ የሀገር ህልውናና ሉዓላዊነትም የሚታሰቡ አይሆንም። ለማጥፋትም ለማልማትም የድርጅት ጉዳይ ቁልፍ ነው። ወያኔ ሲፈጠር ጀምሮ ጸረ ኢትዮጵያና ጸረ ዴሞክራሲያዊ ድርጅት ነው። መካድ የማይችለው እውነት ግን ይህ ዘረኛና ጸረ ኢትዮጵያ ኃይል ዛሬ በገሃድ ለምናየው አጥፊ ተግባር የደረሰው ለአጥፊ ዓላማውና ተግባሩ ተደራጅቶ መሆኑን ነው። የኢትዮጵያን ሕዝብ ብቻ ሳይሆን መላው ጥቁር ሕዝብን ያኮራ የአድዋ ድልም የተገኘው መላው ሕዝባችን በአጤ ምኒልክ አመራር ስር ተደራጅቶ ነው። በዓለም ላይ ምንም ነገር ቋሚ አይደለም። የድርጅት ተፈጥሮና ብቃት የአደረጃጀት ቅርጽና ይዘት በተገኘበት የታሪክ ወቅት ነው የሚታይ መታየትም ያለበት። አጤ ምኒልክ በኖሩበት ዘመን ቅኝ ገዢዎችን ማሸነፍ እንጂ የመሬትም ሆነ የዲሞክራሲ ጥያቄ ግንባር ቀደም ጥያቄዎች አልነበሩም። ዓለምም እንደዛሬው በኢንዱስትሪና የገንዘብ ኢኮኖሚ መስፋፋት በቴክኒክና በኢንፎርሜሽን ቴክኖሎጂ ማደግ አልተጠጋገነም ነበር። በአንድ ዓለም አቀፍ ጥላ ስር አልወደቀምም ነበር። ብዝበዛና ጭቆናም ዓለም አቀፋዊ መልክ አልያዘም። በአጼ ምኒልክ ዘመን የቅኝ ገዢዎችን የመመከትና የሀገሪቷን ሉዓላዊነት የማስከበር አበይት ጥያቄ ነበር። እሳቸውና አደራጅቷቸው ለዚህ ብቃት ከነበረው የአድዋ ታሪክ አጼ ምኒልክ የአድዋን ድል ሳያዩ ቢያልፉም አይተው ቢያልፉም እንኳን ያነሱት ጥያቄ ቅኝ ገዢዎችን መታገል የሚለው በራሱ የታሪክ ቦታ የሚሰጣቸው ነው። የሚቀጥለው ትውልድም ያንን መፈክር ይዞ ፈለጉን ተከትሎ መታገል ግዴታው ነው። በፖለቲካም ሆነ ማንኛውም ትግል ጥያቄውን መፍታት ብቻ ሳይሆን የችግሩን ተፈጥሮ በደንብ ማስቀመጥና ለህዝቡ የትግሉን ጎዳና ማሳየት በራሱ ትልቅ ስራ ነው። ወደ አፄ ኃይለ ሥላሴ ዘመን ስንገባም ደግሞ የመሬት ጥያቄ ቁልፍ ጥያቄ ነበር። 95% የሆነው ህዝብ በራሱ ሀገር መሬት አልባ ንብረት ኦና የሆነበት፣ በጥቂት የመሬት ባለቤቶች እንደ ከብት የተነዳበት፣ ለረሃብና ህልቆ መስፈርት ለሌለው ገባርነት የተጋለጠበት ዘመን ነበር። ንጉሱ የዚህን ሁኔታ አንገብጋቢነት ከተራዘመም ለሀገሪቱ ሁሉናም ጭምር አስጊ መሆኑን ሳይቀበሉና መፍትሄም ሳይሹ ሞዓ አንበሳ ዘእምነገደ ይሁዳ ስዩመ እግዚአብሔር እንዳሉ ባየነው መንገድ 80 ዓመታቸውን አክብረው ሄደዋል። ከዚያም በኋላ ወታደራዊ መንግስት ኢትዮጵያ ትቅደም ካለምንም ደም የሚለው መፈክር አንግቦ ቀጠል አድርጎም ሄደች ያሉ ጋራ ጋራውን ሶሻሊስቱን በማለት ዘውድ የማይታይበት ስልጣን ኮርቻ ላይ ተሰየመ። ስር ነቀልነት ያለው የመሬት አዋጅ ቢያውጅም የመሬት ባለቤትነት ጸጋ በዲሞክራሲያዊና ህዝባዊ መንግስት ካልታጀበ ዋጋ የለውም ያሉት ላይ ጥርስ ነክሶ በጣም እየተጣደፈም ራሱን ከኢሳፓኮ ወደ ኢሰፓ አሸጋገረ። በየቀበሌውም በጓድ መንግስቱ መሪነት አብዮቱ በድል ይመራል የሚል መዝሙር ተዘመረ። ቀን ውሎ ሳያድር ይህ መንግስት እስከዛሬ በቋሚነት የሚያገለግሉ ጥያቄዎች መሬት ላራሹ፣ ህዝባዊ መንግስት፣ የዲሞክራሲ ጥያቄ ያለ ገደብ፣ ፍትህ፣ ርትዕ ይከበር የሚሉትን ጥያቄዎችን አንግቦ በተነሳ ላይ የምጽአት በትሩን አወረደ። ካለምንም እንደም ኢትዮጵያ ትቅደም መፈክሩን በቀይ ሽብር ለወጠ። ከዚያም በኋላ በዝርዝር ባናቆም የሆነው ሁሉ ሆኖ ያ መንግስት ከስልጣን ተወገደ። ከላይ የተጠቀሱትና ዛሬም እየታገሉ ያሉት ጥያቄዎች እንዳሉ ሆኖ ደርግ በወያኔ ተተካ። እነዚህም እንደ ደርግ እነዚህ ጥያቄዎች መልስ ካላገኙ ድርድር ውስጥ ሳይገባ የሚታሰብም አይሆንም ባለው ላይ ኃይል ከሜዳ ጀምሮ ተረባረቡ። ብዙዎቹን ገደሉ፣ ገሚሶቹን አጎሩ፣ ደብዛቸውን አጠፉ። ገና የአባይን ድልድይ ሳይሻገሩ በውጭ ሀገር እንኳን ጸረ ኢትዮጵያ ኃይል ነው ወደ ኢትዮጵያ እየገባ እየገሰገሰ ያለው እየተባለ ወረቀት ሲበተን፣ አንዳንዶቹ በአገር ቤትም በጎበዝ አለቃም ተካተ አገርን አድን የሚል ጥሪ ሲስተጋባ ገና መቼ ታዩ ይኸው ልጆች ናቸው ጊዜ ይሰጣቸው የሚለው በዛ። ሳይወድ በግድ የተወናበደው ስለጨመረ ጊዜ ያገኙ። የማይፈጸምና ሊታሰብ የማይችል በደል በሀገርና በትውልድ ላይ ፈጸሙ። ዛሬም እየፈጸሙ ናቸው። ስለዚህ ዛሬም እንደ ድሮ የድርጅት ጥያቄ ቁልፍ ስለሆነም በቀጣዩ ጉዟችን ወደዚህ ጥያቄ ደግመን ደጋግመን የምንመጣበት ይሆናል።
ትግል ነው ያቋማችን ዋልታ፣ አጥብቀን እንያዘው እንበርታ። ውጤት የሚገኝ በትግል ነው። ህብረት የሚሰጠን እሱ ነው። ህብረት የሚሰጠን እሱ ነው። በአንድነት የሚያስተሳስረው ተግባራችን አምሮ የሚሰምረው ትግል ስለሆነ ክንዳችን ለሁሉም ይረዳል ኃይላችን፣ ለሁሉም ይረዳል ኃይላችን። ትግል ነው ያቋማችን ዋልታ፣ አጥብቀን እንያዘው እንበርታ። ውጤት የሚገኝ በትግል ነው። ህብረት የሚሰጠን እሱ ነው። ህብረት የሚሰጠን እሱ ነው። እጅ ለእጅ አስተሳስሮ ያኖራል፣ ሰላምን ሰጥቶ ያስተባብራል። ኃይል አለው ተንኮልን ያከሽፋል፣ ድል አድርጎ ሁሉን ያሸንፋል። ድል አድርጎ ሁሉን ያሸንፋል።
ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በመልእክት ሳጥን ቁጥር 73337 ዋሽንግተን ዲሲ 20056 USA፣ በኢሜል አድራሻችን efdpu@aol.com፣ በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ርእይ መጠቀም የምትችሉ መሆኑን እንገልጻለን።
በርጩማ ለማኙና የበርጩማው ጌታ። በርጩማ ለማኙ እነሆ አምጥተናል እኛን ለበረከት፣ መለስ እግዚእነ ተሳሃለነ እምልብከ ርሁቅ ወብዙሃ ምሕረት። ያደረግነው ስህተት ቢኖርም በፊርማ ያ ሁሉ ተከድኖ ካገኘን በርጩማ፣ ደም እንደ ቀይ ቀለም ብናይ እንኳን ፈሶ ሰው ሞተ ታሰረ እየየና ለቅሶ እርም እርም በላ ይበሉን አይኖርም ጨርሶ።
የአሜሪካን ጠንቋይ አዋቂ ጠይቀን ዕጣ ክፍላችንን ዘርዝሮ ሲነግረን እርሶን ከዙፋኖ እኛን ከበርጩማ ምክር ሲለግዘን በዚህ እንድንስማማ ከእግሩ ስር መቀመጥ ይጠቅማል ማለቱ አጃይብ ነው። ገረመን ደነቀን የፈረንጅ ብልጠቱ። በእርሱ መጀን ይሁን በእሱ መጀን ይሁን እርሶን በባረከ እንኳንስ በርጩማ ከገነት ይገባል በነጭ አመለከ። በርጩማም ከጠፋ ከዚያም ዝቅ ብለን ወርደን ከጫማ ስር አግዳሚውም ጣልን ምንም አይለንም ቅር። ይህም ካልተሳካ ይሰራልን መደብ በተፈራረምነው መመሪያና ገደብ ጸጥ ለጥ ብለን እንተኛለን ባደብ። የበርጩማው ጌታ ዋይ ኧረ ቀና በሉ በርጩማው አያልቅም። ከእናንት በኋላማ ነጣቂ ካልመጣ የለም የሚለቅም። እኛን ሀፍረት ዋጠን በእናንተ መነጠፍ። በቃ በቃ አታጎንብሱ፣ ምቀኛችን ይርገፍ። የሚተላለፍ ነው፣ አዎ የሚተላለፍ ነው። ለልጅ ልጆቻችሁ ታሪክ ሰርታችኋል በደም ፈርማችሁ። ቅንጅቱ ቀርቶ ቅን አንጀት ሆናችሁ ለወግ ለማዕረግ ስላደረሳችሁ እድሜ ለበርጩማ እንኳን ደስ ያላችሁ። ለታዳሚዎቻችሁ በውጭ ዓለም ላሉ ፍጥምጥማችንን ከጠላት አደጋ እንዲከላከሉ በየፓልቶክ ውስጥ ወጥረው እንዲሰሩ ዋስትና ስጧቸው ጭራሽ እንዳይፈሩ። ለመርጩማ ብለን ዛሬ ብንሳሳም ያለፈውን ጊዜ በፍጹም አንረሳም ብላችሁ ለፍፉ ለጥላ ከለላ ጠላታችን ይክሰም አፈር ድሜ ይብላ። እንጠብቃለን በናፍቆት ሰቀቀን ኮርማ ሰንጋ ልንጥል የሰርጋችንን ቀን። እስከዚያው ድረስ ግን ይብቃ ማጎንበሱ፣ በክፉ የሚያውን ይቃጠል ይጥሱ። ኧረ ቀና በሉ ይብቃ ቀና በሉ የበርጩማው ጌታ።
ስልጡን ፖለቲካ ወገንን ከጠላት አለመቀላቀል ነው። በየትኛውም ቦታና አካባቢ የሚደረግ ህዝባዊ የተቃውሞ እንቅስቃሴ በቀነ ቀጠሮ ወይንም ደግሞ ራሳቸውን በምሁርነት በሚቆጥሩ የተወሰኑ ክፍሎች በሚፈልጉትና በሚጠብቁት አልፎ ተርፎም በሚመኙት ሁኔታ ሳይሆን የሚካሄደው በህዝብ ጫንቃ ላይ በተቆናጠጡ አምባገነን አገዛዞች የሚደረጉት በደሎችና ጭቆናዎች ተጠረቃቅመው ከሚገኙበት ከፖለቲካ ምህዳር ውስጥ የሚፈናፈኑበት ቦታ በማጣት በራሳቸው እምቅ ኃይል ፈንድተው ሲወጡ መሆኑን በህዝባዊ ትግሎች የተረጋገጠ ነው። በመሆኑም ሀገር ወዳድና ለህዝብ ቀናኢ የሆኑ ኃይሎች ሁሉ ይህንን ሁኔታ ከግንዛቤ በማስገባት ህዝብ ነጻነቱን እንዲጎናጸፍ ያለመታከት ተከታታይነት ያላቸው የቅስቀሳ ተግባር ማካሄድ ብሔራዊ ግዴታቸው ብቻ ሳይሆን ከነጻነት ፈላጊ ጭቁን ህዝብ ጋር በቃል ኪዳን የሚተሳሰሩበት ማተባቸው ጭምር ነው። ህዝብን እየቀሰቀሱ መታገል፣ እየታገሉ መደራጀት፣ እየተደራጁ መጠናከር፣ እየተጠናከሩም በትግሉ ሂደት ግንባር ቀደም በመሆን ለትግሉ አቅጣጫና መሪነት መስጠት፣ በተለይም ደግሞ በህዝብ አስተያየት ላይ ምንጊዜም የበላይነት ለማግኘት ሳያሰልሱ ጥረት ማድረግ የዘወትር ተግባራቸው ሆኖ ይከሰታል። ከዚህ ውጭ ስለ ትግል ማውራቱ ከንቱ ነው የሚሆነው። የምናወራው ዴሞክራሲያዊ ስርዓት ለመመስረት የሚደረግ ህዝባዊ ትግል እስከሆነ ድረስና ትግል በህዝቡ ተሳትፎና በእነሱ የሚደገፍ እንቅስቃሴ የሚል ትርጉም ያለው ከሆነ ህዝብ የትግሉን ፍሬ እንዳይቀማ ደግሞ የተለያዩ ድርጅታዊ ነጻነታቸውን አክብረውና አስከብረው የሚንቀሳቀሱ መንግስታዊ ያልሆኑ ህዝባዊ ድርጅቶች እንዲመሰረቱ፣ የተመሰረቱ ካሉም እንዲጠናከሩ በማድረግ በትግሉ ሂደት ተካፋይ እንዲሆኑ መቀስቀስም ወሳኝ ነው። ህዝባዊ እንቅስቃሴ ከመጀመሩ በፊት በስልጣን ላይ ያለ አገዛዝ የሚደርስበትን ህዝባዊ ተቃውሞ ለማፈን ሲል ሊያካሂድ የሚችለውን ህዝባዊ ጭፍጨፋና ግድያ በመፍራት እጁን አጣጥፎ በተአምር አንድ የተጠናከረ ድርጅት የሚጠበቅ ከሆነና ይህ አይነት አስተሳሰብ ደግሞ በህዝቡ መካከል ሰፍኖ ከተገኘ የትግል ደንቃራ መሆኑ ብቻ ሳይሆን እስከ ዕለተ ሞቱ ድረስ ካገዛዙ ጫማ ስር ተደፍቶ በተፈጥሮ የተለገሰውን የራሱን ሰብአዊ ክብር አዋርዶ ለመኖር ሌላውም በዚህ ውርደቱ እንዲተባበረው ሰበብ ፍለጋ እንጂ በሌላ በምንም ሊተረጎም አይችልም። ከፈጣሪው የተለገሰውን ህሊናውን ሳይቀር የገደለ ነውና ከዚህ ሐሞት ገዳይ ከሆነ አስተሳሰብ መራቅ የግዴታ ይሆናል። በተለያዩ ጊዜያት ግልጽ እንደተደረገው ህዝባዊ አመኔታ የሚጣልባቸው የትግል መሪዎች የሚወለዱትና በአደባባይ የሚታዩት በትግሉ ሂደት በሚወሰዱት ቆራጥ የአመራር ተግባር እንጂ ከትግሉ ውጭ በሚደረግ ስብሰባና ውይይት እንዳልሆነ ለማወቅ አለመፈለግም አመልካች ለመሆኑ ይህ አይነት አስተሳሰብ የሚያራምዱ ግለሰቦችም ሆኑ ስብስቦች በጊዜ የእርምት እንቅስቃሴ ማካሄድ የሚገባቸው ነው። በተለይም ከጥቂት ዓመታት በፊት ጀምሮ ያለውና አሁንም ሞቅ ቀዝቀዝ እያለ በመካሄድ ላይ የሚገኘው በሰሜን አፍሪካ በተለይም ደግሞ በቱኒዚያና በግብጽ እየተደረጉ ካሉ እንቅስቃሴዎች እየተሰጡ ካሉ ተመክሮች ውስጥ አንዱ ይኸው እንደሆነ ለመገንዘብ አያዳግትም። የራሱን ኃላፊነት ለሌላ አሳልፎ የሚሰጥ የኋላ ኋላ የትግሉን ፍሬ ሊነጠቅ የሚችል መሆኑንም የሚያመለክት ነው። ከስልጣኑ እንዲወገድ የማሬ ጣት የተቀሰረበትና የሚቀሰርበት እንደ ወያኔ የመሰለ አገዛዝ በመሳሪያ ኃይል የያዘውን ስልጣን ላለማጣት ሲል ሁሌም ህዝብን መስዋዕት ማስከፈሉ የማይቀር ነው። የመስዋዕቱ መቀነስና መብዛት የሚወሰነው በትግሉ ቁርጠኝነት እንጂ በፍላጎት የሚወሰን ጨርሶውኑ ሊሆን አይችልም። ስለሆነም አላስፈላጊ ግፍጫን በማስወገድ ተመጣጣኝ ኃይል በትግሉ ሂደት እያደራጁ ያገዛዙን የስለላ የጸጥታና የታጠቀ ኃይሎቹን በስልት ከፋፍሎ ወደ ህዝብ እንዲቀላቀሉና በህዝባዊ እንቅስቃሴው ስርና እዝ እንዲሆኑ ማድረግ በጣም ወሳኝ ነው። ይህንን ስኬታማ ለማድረግ የማይንቀሳቀስ ኃይል የኋላ ኋላ ሰልፉ ከህዝብ ጎን ሳይሆን እታገለዋለሁ ከሚለው አገዛዙ ጫማ ስር መሆኑ የማይቀር ነው። ጣሊያን አገራችን ኢትዮጵያን በጦር ኃይል ለመውረርና በፋሽስታዊ ቅኝ አገዛዝ ስር ለማድረግ በመጣበት ወቅት የያ ትውልድ አባላት በአርአያነት የሚመለከቷቸውና ከጀግኖቻችን የገድል ታሪካቸው እንደምንረዳው በትግል ሂደት እየተደራጁ የጠላትን ጦር ድባቅ መትተው የሚከፈለውን መስዋዕት እየከፈሉ የሀገራችንን ነጻነት አስከበሩልን እንጂ ጠላት ከፍተኛ የጦር መሳሪያ የታጠቀና የተደራጀ የጦር ኃይል ያለው ጉልበተኛ ኃይለኛ ነው ብለው ፈርተውት የሚያደራጃቸው ተአምራዊ ኃይል እስኪመጣ አልጠበቁም። እነ አብርሃ ደቦጭ በአዲስ አበባ፣ አብዲሳ አጋ በሮም የፈጸሙት ታሪካዊ ጀግንነት በምሳሌነት የሚጠቀሱ ናቸው። ስለሆነም ወቅቱ ላቀረበላቸው ማናቸውም ሁኔታ እየተጠቀሙ በቁርጠኝነት ታግለው ድልን ተጎናጸፉ እንጂ ተሸማቀው አገራቸውንና ሕዝባቸውን ጥለው አልፈረጠጡም። ሕዝባቸውን ብቻ ሳይሆን ለአፍሪካ በአርአያነት የሚታይ ታሪካዊ ገድል ሰርተው ክንዳቸውን ተንተራሱ እንጂ ለጠላታቸው አልተንበረከኩም። የእነሱ ወራሽ የሆነው የአሁኑ ትውልድ ይህንን ክቡር ዓላማ ደሙን በማፍሰስ አጥንቱን በመከስከስ እየተንከባከበ የራሱን አሻራ በወቅቱ ሁኔታ ለማሳረፍ ይታገላል እንጂ ሕልም ተፈርቶ ሳይተኛ አይታደርም እንዲሉ ከፍተኛ መስዋዕት ይከፈላል ተብሎ ከትግሉ ሜዳ ለመሸሽ የተለያዩ ምክንያቶች ለመዘርዘር አይቃጣውም። ለራሱ ገድል አርአያ ሊሆን ይጥራል እንጂ ዛሬም አድዋን እንስራ፣ የካቲትን እንድገም ይላል እንጂ አንድን ዓላማ ለማሟላት ከልቡ ያቀደ ካሰበው ይደርሳል። ወደ ቅርቡ ታሪካችንም ስንሄድ በ1997 ዓ.ም በተደረገው የህዝብ ምርጫ ድምጽ በመስረቅ በስልጣን ላይ ለመቆየት የተደረገውን የወያኔ የድምጽ ስርቆት እርምጃን በመቃወም በተደረጉ እንቅስቃሴዎች በተለይም የሙት ከተማ አድማን እንዴት እንዲከሽፍ እንደተደረገና ማን ደግሞ የኋላ ኋላ ከወያኔ ጫማ ስር እንደተነጠፈ እንቅስቃሴያችን ላይም ያስከተለውን ጉዳት የቅርብ ጊዜ ትዝታችንና በቁጭትም የምናስታውሰው ነው። ይህ አይነት ክስተት እንደገና እንዲደገም ህዝባችንም ሆነ ማንኛውም አገር ወዳድ ኃይል የሚመኘው ከቶ ሊሆን አይችልም። ስለሆነም ወሳኙ እርምጃ ጠላትና ወዳጅን በሚገባ ለይቶ የራስ ጉያንም አጥርቶ በጽናት መታገልን የሚጠይቅ ነው። ተወደደም ተጠላም ጊዜው ይርዘምም ይጠርም የወያኔን አገዛዝ ከነስርዓቱ ለመጣል የባዕዳን ተመክሮ ግልባጭ ሳይኮን ውጤታማ ሊሆኑና ሊያስገኙ በሚችሉ ተከታታይነት ባላቸው በራሱ በሚፈጠሩ ታክቲኮች እየተጠቀመ በራሱና የራሱን ታሪካዊ ገድል ሰርቶ ድልን ተቀናጅቶ ማለፉ የማይቀር ነው። ይህ እንዲሳካ ደግሞ የተቻለንን ከማድረግ ወደ ኋላ የምንል እንዳልሆነ ደግሞ ያለፈ ታሪካችን የሚያመለክተው ነውና ምስክር ወይንም ደግሞ መረጃ አቅርቡ ብሎ ሊሟገተን የሚችል አንድም ኃይል እንደሌለ የሚታወቅ ነው። ወያኔ የስልጣን ጥሙን ለማርካት ከፋፋይ ድርጊቱን ይበልጥ ከተግባር ለማዋልና ዘረኛና የአምባገነን አገዛዝ እድሜውን ለማስረዘም ሲል ይጠቅሙኛል የሚላቸውን ውሸቶች ሁሉ ከመንዛት፣ ይቀናቀኑኛል የሚላቸውን ዜጎች ሕይወት ከማጥፋት፣ ድርጅታቸውን ከማክሰም ወደ ኋላ እንደማይል በተግባር ላለፉት 22 ዓመታት ያረጋገጠ መሰሪ ቡድን ነው። ስለሆነም በድርጊቶቹ ከህዝቡ ተነጥሎ ብቻውን የቆመ በመላ ኢትዮጵያ ብቻ ሳይሆን ደጀኔ ሀገሬ ከሚለው ከትግራይ ህዝብ ሳይቀር ምንም አይነት ህዝባዊ መሰረት የሌለው ቡድን ነው። በመሆኑም በአዲስ አበባና በአንዳንድ ትላልቅ ከተሞቻችን እየተነገቡ ያሉ ግንቦችን እያጣቀሱ ሁለት አሃዝ ያለው የኢኮኖሚ እድገት በተከታታይ ተገኝቷል በሚል ምንም አይነት ህዝባዊ አመጽ በኢትዮጵያ አይደረግም በማለት በብቸኝነት በሚቆጣጠሩት የመገናኛ ተቋሞች የሚደረጉ ሰበካዎች በመካከላቸው የሰፈነውን ድንጋጤ ከማሳየቱ በስተቀር መሰረተ ቢስ ለመሆኑ እምብዛም ትንታኔ የሚያሻው አይደለም። በኢትዮጵያ ፍም እሳቱ የሚንቦለቦል ህዝባዊ የተቃውሞ እንቅስቃሴ አገዛዙን ከነግሳንግሱ የሚያስወግደው መቼ፣ እንዴት ለሚለው ጥያቄ መልስ ለመስጠት አስቸጋሪ ቢሆንም ያለምንም ጥርጥር መምጣቱና መካሄዱ ግን የማይቀር፣ ወያኔም ከስልጣን ማስወገዱ ማንም ከቶ ማን ሊያቆመው የማይችል የታሪክ ሂደት ነው። ልዩ ልዩ የህብረተሰብ ክፍሎች ህዝባዊና አንገብጋቢ ጥያቄዎችን፣ መፈክሮችን በማንሳት መታገል ማታገል ይችላሉ። ስራ አጥነት በተለይም የወጣቱ ይወገድ፣ የደሞዝ ጭማሪና የተሻለ የስራ ሁኔታ ይፈጠር፣ ፍትህ ይስፈን፣ የግፍ እስራትና ግድያ ይቁም፣ ሁሉም የፖለቲካ እስረኞች ይፈቱ፣ የህዝብ ሀብት ወደ ባዕድ አገር አይጓዝ፣ ለም መሬታችን ለባዕዳን አይቸብቸቡ፣ መንግስታዊ ያልሆኑ ህዝባዊ ድርጅቶች ነጻነት ይጠበቅ፣ የኑሮ ውድነትና የዋጋ ግሽበት መፍትሄ ይፈለግላቸው፣ ህዝቡን እያሰቃየና እያራቆተ የሚገኘው ሙስና ይወገድ፣ ዘረኝነት ይጥፋ፣ ሰብአዊና ዴሞክራሲያዊ መብቶች ይከበሩ፣ በሃይማኖት ተቋማት ጣልቃ መግባት ይቁም፣ ከሃዲነት፣ ጠባብነት፣ ስግብግብነት፣ አፍራሽነት ይወገዱ፣ ጸረ ኢትዮጵያዊነት ዘመቻ ይወገድ፣ የሀገር ዳር ድንበርና ሉዓላዊነት ይከበር፣ ብሔራዊ ክብራችን አይደፈር፣ የህዝባችን ታሪክ አይፋለስ ወዘተ በሚሉ በሌሎችም ወቅታዊ በሆኑ የተለያዩ መፈክሮች ስር አሁንም ሰፊ ቅስቀሳና የተቃውሞ ሰልፎች ማዘጋጀትና ማቀነባበር ይቻላል። በይፋ የሚካሄደውን ትግል በህቡዕ ተደራጅተው ባሉት አማካይነት ሰፊ መሰረት ያለው እንቅስቃሴ ማድረግ፣ መደገፍና ማገዝ የሚቻል ነው። እነዚህን ተቃውሞዎች ለማፈን አጋዚ ሆነ ሌላ የስለላና የጸጥታ ተቋሞቹ አማካይነት ሊወስድ የሚችላቸው እርምጃዎች ከሌሎች ህዝባዊ እንቅስቃሴዎች ተመክሮ እንደሚያሳዩት የወያኔ አገዛዝ ራሱን ይበልጥ የሚያጋልጡና የህዝቡን ትግል ይበልጥ የሚያፋፍሙ መሆናቸው የማይቀር ነው። ይህንንም እንዳመጣጡ መቋቋም የማይቀር ግዴታ ነው። አንድ ህዝብ ለሰብአዊ መብቱና ለሀገሩ ካልታገለ መብቱንም አገሩንም ማጣቱ ብቻ ሳይሆን ሰብአዊ ክብሩንም የሚረገጥበት ለመሆኑ በተደጋጋሚ የተነገረ። የወያኔ አገዛዝን ለማስወገድ ትግል አስፈላጊ መሆኑ ከጥያቄ የማይገባ ከሆነ የወያኔን አገዛዝ የሚያስወግድ ቆራጥና በጽናት ላይ የተመሰረተ ትግል ሳይካሄድ የሚገኝ መብት የለም። ይህ ህዝባዊ ትግል ስኬታማ እንዳይሆን በተለያዩ ደረጃዎች በግልጽም ሆነ በስውር የሚደረጉ አፍራሽ ቅስቀሳዎችን እንዳመጣጣቸው መቋቋም ደግሞ የትግሉ አልፋና ኦሜጋ ለመሆኑ ግልጽ ነው። ለዚህም ነው ሊበስል የተዘጋጀ እንቅስቃሴን ተመልሶ ጥሬ እንዲሆን የሚደረግ ጥረትን አጥብቀን የምንቃወመው፣ መቆም ይኖርበታልም ብለን አጥብቀን የምንጠይቀው። የውርደት ኑሮ ከመኖር የክብር ሞት በበኩላችን የሚመረጥ ነው። ህዝባችን በጭቆና ስር ብቻ ሳይሆን በአገር በቀል ጨቋኞችም ሆነ በባዕዳን እየተበዘበዘ በቀየው በአገሩ በከፋ ድህነት እና ስቃይ መኖር በቃኝ ለማለት እየተንቀሳቀሰ ይገኛል። ፍላጎቱንና ምኞቱን በጥሞና አስተውሎ ድምፁንም ሰምቶ ተግባራዊ ማድረግ የወቅቱ የአገር ወዳዱ ግዳጅ ነው። በተግባርም ከጎኑ መቆምም አገራዊ ኃላፊነትን መወጣት ነው። የውርደት ወይንስ የክብር ኑሮ? በበኩላችን ምርጫችን ግልጽ ነው፣ የክብር። ይህንን ለመጎናጸፍ በተግባር በትግል ሜዳው የሚጋራን ካለ የድላችን ጊዜ ሩቅ አይሆንም። የትግል ጥሪ ቅስቀሳውን በተግባር ለማጀብ ቁርጠኝነት ይንገስ። ወዳጅና ጠላትን በሚገባ እንለይ። ስለሆነም ስልጡን ፖለቲካ ወገንን ከጠላት አለመቀላቀል ነው። ጨለማን በብርሃን እንጂ በጨለማ ማስወገድ እንደማይቻል ሁሉ ጠላትንም በትግል ማስወገድ ግዴታ ነው። በሀገራችን አነጋገር ሲሰሩት እንጂ ሳይሰሩማ መልካም ተግባር የለም ይባል የለ። በሀገራችን የወደፊት ዕጣ ፈንታ ተካፋይ የማይሆን ዝምተኛና ጨዋ ሳይሆን ምግባረ ቢስ ዜጋ ተብሎ መነቀፉ የማይቀር መሆኑንም አይረሳ እንላለን።
ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅር አጥተን ለማኝ እንሆናለን? ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅር አጥተን ለማኝ እንሆናለን? ሰፈር አስታራቂ ተከባሪ እንዳልሆንሽ ለኮሪያ ለኮንጎ ጦር እንዳላሰለፍሽ፣ ጦር እንዳላሰለፍሽ አባይን ደግሰሽ ስንቱን እንዳልመገብሽ እንዴት አንገት ይድፉ ይራቡ ልጆችሽ፣ ይራቡ ልጆችሽ። ብዙ አይኔ የሚያርፍባት ውብ ሀገር እያለ እንዴት ፍቅር አጥተን ለማኝ እንሆናለን? ብዙ አይኔ የሚያርፍባት ውብ ሀገር እያለ እንዴት ፍቅር አጥተን ለማኝ እንሆናለን? ለውጭ